ሰላም አለይኩም። ዛሬ የመጣሁት ለይቅርታ ነው። በጣም የተከበራችሁና የተወደዳችሁ ተከታታዮቼ ቅር እንዳላችሁ የዛሬ 2 ሳምንት ገደማ የለቀኩት ቪዲዮ ቅር እንዳስባላችሁ ተመልክቻለሁ። የተወሰኑ comment ኦችን ለማየት ሞክሬ ነበረ ጊዜ ሳገኝ ማለት ነው። ከዛ መሃል ታዲያ በዛሬ 2 ሳምንት ውስጥ አንድ የሰርግ ቪዲዮ ለቅቄ ነበር፣ ወንድሜ እንዳርኩት የሚለው ማለት ነው። እዛ ቦታ ላይ የሰጣችሁኝን comment ተቀብዬዋለሁ። ሙሉ ለሙሉ ጥፋት እንደሆነም አውቄያለሁ። ሁለት ጥፋቶችም እዛ ቪዲዮ ላይ ታይተውኛል። የመጀመሪያው ሴት ልጅ በሚዲያ የምትወጣበት መንገድ፣ ሁለተኛው ደግሞ እክትላጡ ማለት ነው። እነዚህን ሁለት ነገሮችን ለማስቀረት ቪዲዮ editor ኡ ጋር ብዙ ነገር ተነጋግረን ነበር። ነገር ግን ማስቀረት ስላልተቻለና ዝም ብሎ ስለተለቀቀ በጣም ይቅርታ እጠይቃችኋለሁ። ከዛ በፊት ግን አላህ Subhanahu Wa Ta'ala ይቅር ባይ ነውና ይቅር እንዲለኝ እጠይቃለሁ። በመቀጠልም እናንተን ይቅርታ ጠየቅኳችሁ ማለት ነው። ነገር ግን እዚህ ጋር ተያይዘው አንዳንድ ሐሳቦችን ማንሳት እንዳለብኝ ተሰማኝ። ያም ነገር ምን መሰላችሁ? እስከዛሬ የለቀኳቸውን ወደኋላ መለስ ብዬ ስመለከታቸው ነበረ። ተመልካቾች ብዛታቸውና እንዲሁም comment የሚሰጡ ሰዎች፣ like ያደረጉ ሰዎች እንዲሁም share ያደረጉልኝ ሰዎች ስመለከት ነበረ። በዚህ ሁኔታ ላይ ትንሽ ቅር የሚያስብል ነገርም ተመልክቻለሁ። ምክንያቱም እናንተ ወንድም እህቶቼ ናችሁና መክራችሁኛል። እኔም የራሴን የሆነ ምክር ልሰጣችሁ ፈለግኩኝ። እናንተም የራሳችሁ የሆነ ጥፋት ይኖራል ብዬ ስላሰብኩኝ ያንን ነገር ላነሳው ፈለግኩኝ። ያም ምን መሰላችሁ? ከዚህ በፊት የለቀኳቸውን ቪዲዮዎች መለስ ብላችሁ ብትመለከቷቸው በጣም በሚገርም ሁኔታ 60,000 ሰው በ2 ሳምንት ውስጥ የተመለከተው ያንን ቪዲዮ ብቻ ነው። ያ comment የተሰጠበት ቪዲዮ ማለት ነው። ለምን ሰያ እንደዚህ ታደርጋለህ? እንደዚህ ነገር ካንተ አይጠበቅም፣ እንዲሁም እዚህ ቦታ ላይ እንዲህ እንዲህ ችግር አለበት ይሄ ቪዲዮ ምናምን እያላችሁ የሰጣችሁበት ቪዲዮ ማለት ነው። ያ ቪዲዮ እውነትም እናንተ እንዳላችሁት ነው፣ ግልጽ ነው፣ በቃ ልክ ነው። ነገር ግን እናንተ ደግሞ 60,000 ሰዎች ከዛ ወዲህ የላችሁም፣ ከዛ በፊትም አልነበራችሁም። የት እየሄዳችሁ ነው? ወዴትስ እየነጎዳችሁ ነው? 60,000 ሰዎች ማለት ነው። ከዛ ወዲህ በጣም ብዙ ቪዲዮዎችን ለቅቄያለሁ። ከዛ ወዲህ በሳምንት 3 ቪዲዮዎችን እለቃለሁ። ልብ በሉ እና የምለቃቸው ቪዲዮዎች አብዛኛዎች ታሪክ ነክ ሆነው ኢስላማዊ የሆኑ ታሪኮችና እኛን ሊያስተምሩን የሚገቡ እንዲሁም ቁርአንና ሐዲስን የተንተራሱ የሆኑ መልእክቶችና ምክሮች እንዲሁም ደግሞ ውጭ ሀገር ላይ የሚገኙ ወንድምና እህቶች የተጎዱበትንና እንዳትጎዱ የሚፈለግበትን ነጥብ እያነሳሁኝ እናገራለሁ፣ እመክራለሁ። እንደዚህ አይነት ቪዲዮዎች ግን ሲለቀቁ በሚገርም ሁኔታ 5000 ሰው፣ 4000 ሰው፣ 2000 ሰው፣ 6000 ሰው እንዲሁም 2000 እና 1000 ሰው ብቻ ነው የተመለከታችሁት ማለት ነው። እናንተ ብቻ ናችሁ ትክክለኛ ተከታታዮቼ ማለት ነው። ከዛ ውጭ ያላችሁት ግን ለሆነ ነገር ለየት ያለ ነገር ሲለቀቅ መታችሁ አጃቢ የምትሆኑና እንዲሁም እዛ ቦታ ላይ comment መስጠት፣ ትችት መስጠት የምትፈልጉ ሰዎች ሆናችኋል። ለምን ሰዎችን ለመተቸት ብቻ ፈጥናችሁ ትመጣላችሁ? እናንተ 60,000 ሰዎች የት ሄዳችኋል? በየዕለቱ የሚለቀቀውን ቪዲዮ ለምንድን ነው የተዋችሁት? ችላ ያላችሁት? ምናልባት ያንን ቪዲዮ ከለቀቅኩ በኋላ ጠፍታችሁ ቢሆን ኑሮ ችግር የለውም ጥፋቴ ነው ብዬ ልይዝ እችላለሁ። ከዛ በፊትም ግን 60,000 ሰዎች የላችሁም። Comment የምትሰጡትም አብዛኛዎችን ስመለከት comment ሰጥታችሁ የማታውቁ የሆናችሁ ሰዎች ለመተቸት መታችኋል ማለት ነው። ከዛ ውጪ ግን ትክክለኛ comment ሰጪዎች የሆኑት comment ኣቸው ራሱ ያስታውቃል። እንዲሁም በስማቸው መለየት ይቻላል ምን ያክል comment እየሰጡ እንደሆነ ማለት ነው። አልሐምዱሊላህ ቴክኖሎጂ በጣም ረቆ ሂዷል። ዩቲዩብ በአሁን ሰዓት አንድ ሰው ምን ያክል comment እንደሰጠና የት ቦታ ላይ comment እንደሰጠ በግልጽ የሚያሳይበት form አለው። ያንን form ተጠቅመን ደግሞ እኛም እናያችኋለን፣ እናገኛችኋለን ማለት ነው። ስለዚህ ለትችት የመጣችሁ ወንድም እህቶች ከሆናችሁ እባካችሁ በእናንተ የተነሳ በጣም ብዙ ችግሮች ተፈጥረዋል። ወደፊት እስከ መጨረሻ እንድታዳምጡኝም እፈልጋለሁ። ስለዚህ የመጀመሪያው ጥያቄ እንደዚህ አይነት ቪዲዮ ብቻ ሲለቀቅ የምትመጡ ወንድም እህቶች የት ጋር ነው ያላችሁት? እናንተ የት ቦታ ናችሁ? ሁለት ምክንያቶችን ልንገራችሁ። የመጀመሪያው ምክንያት ሊሆን የሚችለው እንደዚህ አይነት ወጣ ያለ ቪዲዮ ሲለቀቅ ብቻ መታችሁ ለመተቸት ብቻ የተዘጋጃችሁ ናችሁ። ሁለተኛው ምክንያት ደግሞ እንደዚህ አይነት ወጣ ያለ ነገር ብቻ ሲለቀቅ የሚመቻችሁና የምትወዱ ናችሁ ማለት ነው። እንደዛ ከሆነ ሌላ YouTuber ኦች ጋር ነው ያላችሁት ማለት ነው። ማላያኒ የሚያቀርቡ YouTuber ኦች ጋር ነው የምትገኙት ማለት ነው። እዛ ቦታ ላይ ያላችሁ ከሆነ ወደዚህ አትምጡ፣ ማትመጡ ከሆነ ደግሞ መተቸትም አያስፈልግም ማለት ነው። እንደዛ ካልሆነ ግን ወደዚህ መምጣት ካለባችሁ ሙሉ ለሙሉ ጥቅልል ብላችሁ መምጣት ይኖርባችኋል። ኢስላማዊ ቻናሎች ለምን ጠፉ? ሙስሊም YouTuber ኦች ለምን ጠፉ? ይሄን ጠይቃችሁ ታውቃላችሁ? በጣም ብዙ ማውቃቸውና ጓደኞቼ የሆኑ ሙስሊም YouTuber ኦች ነበሩ። ነገር ግን ሐሳባቸውን ቀይረው በሌላ ዩቲዩብ ይዘት የመጡ የሚገኙ ወንድሞች አሉ።
እንዲሁም ሙሉ ለሙሉ ትተውትም የወጡ አሉ። እንደዚህ አይነት ዩቱበሮችን ጠጋ ብዬ ስጠይቃቸው መልሳቸው አንድና አንድ ብቻ ነው። ያም ምንድነው? ህዝቡ እኛን አይፈልገንም። ህዝቡ የሚፈልገው ማላያኒ ነገር ነው። እዛ ቦታ ላይ prank ወይም ሙዚቃ ወይም ደግሞ ሐሜት ወይም ደግሞ እንደዚህ በአገራችን ውስጥ የተፈጠሩ አስገራሚ የተባሉ ነገሮችን ሲያዳምጡና እዛ ላይ comment ሲሰጡና like ሲያደርጉ ነው የሚገኙት። ስለዚህ እንደዚህ አይነት ሰዎች ደግሞ ዳዕዋ የማይፈልጉ ከሆነ፣ ኢስላማዊ መልእክትን የማይፈልጉ ከሆነ እዚህ ሚዲያ ላይ መተን መልፋታችን ምንም ጥቅም የለውም፣ ምንም ግብአት እያገኘ አይደለም፣ ጊዜያችንን በከንቱ እያባከን ነው በማለት የሚናገሩ ብዙሃኖች ወንድሞች ናቸው። ይሄ ደግሞ ምክንያቱ እናንተ ናችሁ። በእናንተ የተነሳ ነው እነሱ እየራቁ ያሉት ማለት ነው። አንድ የዳዕዋ መስመር ሲዘረጋ ማጀብ ካልቻላችሁ፣ እነሱን ማዳመጥ ካልቻላችሁና ተከታዮቻቸው መሆን ካልቻላችሁ ሌላ መንገድ አላችሁ ማለት ነው። ሲራጦች ብዙ ናቸው፣ መንገዶች ብዙ ናቸው። ለዚህም ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ መስመርን አሰመሩ፣ ከዛም በጎን ደግሞ ሌሎች መስመሮችን አሰመሩና ይሄኛው ቀጥተኛው መንገድ ነው፣ የኔ መንገድ ነው በማለት ተናገሩ። እነዚህ ደግሞ የሸይጣን መንገዶች ናቸው። እነዚህ የሸይጣን መንገዶች ናቸው። የሸይጣን መንገዶችን የተከተለ ሰው ደግሞ መጨረሻው መጥፊያ ነው የሚሆነው፣ ወደ እሳት ነው የሚገባው በማለት ረሱል ሰለም ያስተምሩናል። ስለዚህ የትኛው መስመር ላይ ነው ያላችሁት እናንተ? የዳዕዋ ፕሮግራሞችን እየተከታተላችሁ ነው? እነሱን እያጀባችኋቸው ነው? ባትሰሙ እንኳን ከፍታችሁ ለሌሎች ለሚሰሙት share እያደረጋችሁ ነው? Like እያደረጋችሁ ነው? እያበረታታችሁ ነው? እንዲሁም ደግሞ ተመልካቹ እንዲበዛ እያደረጋችሁ ነው ወይ ነው ጥያቄው። ስለዚህ በአሁን ሰዓት አሪሳላ ላይኖር ይችላል። አንድ ሰው በፈረስ ሂዶ ሌላ ቦታ ላይ ሌላ ሀገር ላይ የሆነን መልእክት ላያደርስ ይችላል። ምክንያቱም ቴክኖሎጂ እጃችን ላይ ስላለ ማለት ነው። እጃችን ላይ ባለው ነገር ግን ተጠቅመን ብዙ ሰዎች ጋር መድረስ ይቻላል። ብዙ የማያውቁ ሰዎች ጋር ማድረስ የሚቻልበት መንገድ ተዘርግቷል። ያንን ለማድረስ ደግሞ ግዴታ አንድ ዳዒ ዳዕዋ አድርጎ ከለቀቀ በኋላ ብዙዎች ሲከተሉትና share ሲያደርጉለት ነው viral የሚወጣው ማለት ነው። ታውቁታላችሁ የዩቱብን ህግ፣ የቲክቶክንም ህግ ታውቃላችሁ። ምክንያቱም ብዙ ሰዎች በተመለከቱት ቁጥር ይሄ ቪዲዮ ተወዳጅ ነው፣ ብዙዎች ወደውታል፣ ስለዚህ ሌሎች ጋርም መድረስ አለበት በማለት የዩቱብ ድርጅትና የቲክቶክ ድርጅት የባሰ ከፍ ያደርጉታል። ያ ካልሆነ ግን ተከታይ የለውም ተብሎ ስለሚታሰብና ብዙዎች አይወዱትም ተብሎ ስለሚታሰብ እናንተም ጋር እንዳይደርስ ይደረጋል፣ እዛው እንዲቀር ይደረጋል ማለት ነው። እንግዲህ እናንተ viral እያወጣችሁ ያላችሁት የማንን ቪዲዮ ነው ነው ጥያቄው። ስለዚህ አሁን እዚህ ላይ ጥፋት ያጠፋውባት ቪዲዮ ላይና ትችት ሊሰነዘርባት የምትገባ ቪዲዮ ላይ 60,000 ሰዎች ተከትለዋታል፣ አይተዋታል፣ ብዙዎችም share አድርገዋታል። ነገር ግን ከዚህ ውጭ የሆኑ ዳዕዋዎች አሉ፣ ንጹህ የሆኑ ዳዕዋዎች፣ ምንም ኺላፍን የማይፈጥሩ የሆኑ ዳዕዋዎችና ምንም ችግር የሌለባቸው ወይም ደግሞ ሰነዱ ዳኢፍ ነው ወይም ደግሞ ይሄ እንዲህ እንዲህ ነገርን መልእክትን ሊያስተላልፍ ተፈልጎ ነው፣ ከጀርባው ሌላ ነገር አለው የማይባል የሆነ ዳዕዋ ምንም ሳይታይ ሲቀር በጣም ነው የሚያሳዝነው። በ2000 እና በ3000 ሰው ብቻ ሲታለፍ ማለት ነው። ሱብሃንአላህ። መሆን ያለበት ግን በጣም ሰው ሊመለከተው የሚገባው ቪዲዮ ቢኖር የዳዕዋ ቪዲዮ ነው። ከዛ በኋላ እንደዚህ ትችት የሚበዛባቸውን ችላ ብሎ ማለፍ ነበረ የሚጠበቀው ማለት ነው። አሁን ላይ ግን እኛ ሙስሊሞች እያገነን ያለነው ነገር ቢኖር ክፍተትን ብቻ ለማሳየትና ክፍተቶችን ለመነካካት ሲባል የሚደረግ ጥረት ነው። ይህ ደግሞ አይጠቅመንም። በሚለቀቁ ቪዲዮዎች ሁሉ ላይ የእናንተ እጅ እንዳለበት ልታውቁ ይገባል። እናንተ ባበረታታችኋቸው ልክ ወይም ደግሞ እይታውን ከፍ ባደረጋችሁት ልክ፣ viral እንዲወጣ ባደረጋችሁት ልክ ከፍ እንዲል ይደረጋል። በዛውም ደግሞ አንድ ቪዲዮ የሚሰራ ሰው ያንን viral የወጣለትን መልእክት ተጠቅሞ ሌላም መልእክት በዛው መሰረት ያስተላልፋል ማለት ነው። በሚገርም ሁኔታ የሰርግ ቪዲዮ እንደዚህ viral ሲወጣ በጣም ገርሞኛል። አሁንም ሌላ ሰርግ ቢገኝና የሌላውን ሰርግ ቪዲዮ ቀርጾ ቢለቀቅ የተሻለ ነው የሚያስብል ነገር እያሳያችሁ ስለሆነ ብዙ ዩቱበሮች ደግሞ እንዲታይላቸው ስለሚፈልጉ ነፍስያቸው እንዳይከተሉ ብታደርጓቸው ኸይር ነው ባይነኝ። ምን ማድረግ ይሻለናል ወደሚለው ስገባ ማድረግ ያለብንማ ስለ አላህ Subhanahu Wa Ta'ala መልእክትና ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት የሚናገሩ የሆኑ ሰዎችን ማበረታታት ይኖርብናል። ተመልካቻቸው ከፍ እንዲል share ማድረግ ይኖርብናል። እንዲሁም comment ዝም ብለን በረሱል ሰለላሁ ዐለይሂ ወሰለም ላይ እንኳን ሰለዋት በማውረድ ብቻ ቢሆን እንኳን comment ላይ መጻፍ ይኖርብናል። እንዲሁም ብዙ ሰዎች ደግሞ እንዲያዩት ያንን ቪዲዮ መጋበዝ ይኖርብናል ማለት ነው። ይህ ሲሆን ነው የተሻለ ቦታ ላይ ልንደርስ የምንችለው። ይሄ ኡማ የተሻለ ቦታ መድረስ የሚችለው፣ ትልቅ ቦታ ላይ ልንደርስ የምንችለው በእስልምና አላህ Subhanahu Wa Ta'ala ከፍ ሲያደርገን ነው። ለዚህም ነው ዑመር ኢብኑል ኸጣብ ነህኑ ቀውሙን አዐዘና አላሁ ቢልኢስላም፣ በእስልምና አላህ Subhanahu Wa Ta'ala ከፍ ያደረግን የሆን ህዝቦች ነን በማለት የተናገረው። እስልምና እስከተውን ድረስና ሌሎችን የምናጅብ እስከሆነ ድረስ ዝቅ ልንል እንችላለን። ብዙ ሙስሊሞች አሉ ኢትዮጵያ ላይ። በግማሽኛ ሙስሊሞች ነን ከማለት ይልቅ የእስልምናን ቻናሎች ከፍ ማድረግ ይሻላል። የተሻለው እሱ ብቻ ነው። ብዙ የእምነት ተከታዮችን ከተመለከታችኋቸው በጣም ብልጦች ናቸው። የራሳቸውን እምነት በጣም ከፍ ለማድረግ ብዙ ጥረት ያደርጋሉ፣ share ያደርጋሉ። እንዲሁም ቻናላቸው ላይ ብዙ ተከታይ ካላቸው repost በማድረግ ያስተዋውቃሉ። በጣም ብዙ ነገሮችን ይጠቀማሉ። እኛ ሙስሊሞች ግን የነሱ አጃቢዎችና የነሱ ተቺዎች ብቻ ሆነን ልንቀር ነው ማለት ነው። እንደዛ ከመሆናችን በፊት የተግባር ሙስሊሞች መሆን አለብን። ተግባራችን ደግሞ እዚሁ ቻናሉ ላይ የሚናገር ነው። የላችሁም ተብሎ ቢታሰብ ኖሮ፣ የላችሁም በቃ ዩቱብ አትገቡም እንዲሁም ቲክቶክም አትጠቀሙም ተብሎ ቢታሰብ ኖሮ እንደዚህ ጥፋት ያለባቸው ቪዲዮዎች ወይም ደግሞ እናንተ ለመተቸት የምትፈልጓት ቪዲዮ ስትለቀቅ አትኖሩም ነበረ። እዛ ቦታ ላይ በጣም በብዛት ትኖራላችሁ። አሁን እኔ የምናገረውን ነገር ለመታዘብ ስትሉ ሰያቲዩብ ግቡ። ከገባችሁ በኋላ ወደ ታች እየወረዳችሁ ተመልከቱ። የሰርግ ቪዲዮ ላይ ስንት ሰው እንደተመለከተ እዩ። ከዛ ውጭ ያሉትን ቪዲዮዎች፣ የዳዕዋ ቪዲዮዎችና ታሪካዊ የሆኑ አስተማሪ ቪዲዮዎችን ደግሞ ምን ያክል ሰው እንደተመለከታቸው ተመልከቱ። ከዛ በኋላ ትታዘቡኛላችሁ ማለት ነው። ሌላው ደግሞ እናንተ እንኳን የሰማችሁት ቢሆን፣ የምታውቁት ቢሆን፣ እስልምናን በደንብ የምታውቁት ቢሆን ጠልቃችሁ ሌሎች እንደማያውቁት ልታውቁ ይገባል። ብዙ እስልምና ያልደረሳቸው ሰዎች አሉ። ስለ እስልምና መልእክት በጣም ብዙ ሰዎች እየጓጉ ምን ብለው search ማድረግ እንዳለባቸው እንኳን የማያውቁ ወንድም እህቶች አሉና እነሱ ጋር እንዲደርስ ማድረግ ይኖርባችኋል። አትናቁ። አንድ ሰው ቢመለከተው የአንድ ሰው ውጤት ነው ብዙ ሆኖ የሚመጣውና ሳትንቁ መመልከት፣ ሳትንቁ share ማድረግ ይኖርባችኋል። የዛሬው መልእክቴ ይህ ነው። በመጨረሻም ያጠፋሁትን ጥፋት ይቅርታ እጠይቃለሁኝ። والسلام عليكم ورحمة الله وبركاته።